ሚስት ከገጠር ይዘሽለት እንድትመጪ እፈልጋለሁ።
ሚስት አግኝቼልሃለሁ እና እንድታገባ እፈልጋለሁ። እኔ ራሴ ገጠር ገጠር ሄጄ የመረጥኳት እንዴት አይነት ቀለበት የሆነች ልጅ የምታምር ብታያት፣ እበቱን ስትጠፈጥፍ ከወንዝ ቀርታ ስትመጣ።
ሰላም፣ እንዴት ናችሁ? የደቦልስ Entertainment ቤተሰቦች ሰላም ናችሁ ወይ? እንዴት ናችሁ? ዛሬ የሚገርም ቪዲዮ ይዘንላችሁ መጥተናል። እንግዲህ ባለፈው ዕለት ሱሬ ምን እንዳደረገኝ አይታችሁታል። ባለትዳር ቤት ገብቶ ለዛውም ብቻዋን ኤሚን አግኝቶ እንግዲህ እንዴት ሲያስጨንቀኝ እንደነበር አይታችሁታል። ዛሬ እንግዲህ prank ላደርገው የመጣሁት ብቻዬን አይደለም፣ ከቱትዬ ጋር ነው የመጣሁት። ቱትዬ ማለት እናታችን ናት። እንግዲህ በባለፈው ቪዲዮ አይታችኋል። እንዴት ነሽ?
ደህና ነህ?
አለሁልሽ። ሰላም በያቸው።
ሰላም ናችሁ ቤተሰቦች፣ እንዴት ናችሁ?
እንግዲህ ዛሬ ለብቻዋን ይዤያት የመጣሁት ባለፈው ዕለት እንግዲህ ስናስተዋውቃችሁ እንዳያችኋት ከ father ጋር ነበር ይዘንሽ የመጣ ነው። አዎ። እንዴት ነበር ስታየው ቪዲዮን?
ቆንጆ ነው። በጣም ደስ ይላል።
አዎ፣ በጣም ብዙ view ይኖረዋል ብለን አስበን ነበር፣ ግን ዩቲዩባችን ጥሩ ስላልነበረ ብዙ እይታ አልነበረውም። ያላያችሁ ሰዎች እስቲ እየገባችሁ እዩት። እንግዲህ ዛሬ የፈለግኩሽ ለመሰለሽ ትናንትና ቪዲዮን አይተሽዋል አይደለ?
አዎ።
የዩና ኤሚ ቤት ሄዶ እንግዲህ አስቢ፣ ባለትዳር ቤት ገብቶ ሴት ኤሚን ለብቻው ቤት አገኘኋቸው። ከዛ ልክ ዮኒ እግሩ ሲወጣ ጠብቄ ነው የገባሁት ብሎኝ በጣም ነው ያስጨነቀኝ። እንዴት ባለትዳር ቤት አባወራ ሳይፈቅድ ትገባለህ ብዬ በጣም ነበር የተጨነቅኩት የነበረው።
በጣም በጣም።
እና ዛሬ ከአንቺ ጋር ሆኜ prank ላደርገው አስቤያለሁ።
ችግር የለም።
እሺ። እና prank ኡ ምን መሰለሽ ግን እንዴት ነው ላስጨንቀው ላስጨንቀው?
እንዴ ይጨነቅ። አንቺን ትላንት አንተን አስጨንቆ የለ እንዴ? መጨነቅ አለበት።
እሺ። ስለዚህ ዛሬ ያሰብኩት prank ምን መሰለሽ፣ ሚስት ከገጠር ይዘሽለት እንድትመጪ እፈልጋለሁ።
እሺ።
እሺ።
አመጣለታለሁ።
ምን ያሰብሻታለች እንዴ?
አይ አመጣለታለሁ ብቻ።
እና ያሰብኩት ምን መሰላችሁ፣ mother ለሱሬ ከገጠር ሚስት አግኝቼልሃለሁ እንግዲህ እንድታገባ እፈልጋለሁ ብላ እንግዲህ እንድትጠይቀው አረጋታለሁ ማለት ነው። እንግዲህ ገጠር ሴቶች የሚሰሩትን ነገር ታውቂያለሽ አይደለ?
አዎ።
ስለዚህ በቃ ያንን ሁሉ ነገር እየጠቀሽ የልጅቷን ጎበዝነት ታስረጃዋለሽ። እንግዲህ ሱራፌል በስህተት እንኳን ገጠር 15 ቀን እንኳን ቆይቶ አያውቅም። ስለዚህ ዛሬ የገጠር ሴት አግባ ሲባል፣ የክፍለ ሀገር ያለ ሴት አግባ ሲባል እሺ ይላል ወይስ አይልም የሚለውን እናያለን፣ እናስደነግጠዋለን።
እስኪ እናየዋለን። እናየዋለን እንግዲህ።
አንቺ አሁን ኮስተር ብለሽ ነው እሺ?
እሺ።
ኮስተር ብለሽ ታገባለህ፣ እንትን እንድታገባ ፈልጋለሁ፣ ቁም ነገር እንድታሳይኝ ፈልጋለሁ፣ የልጅ ልጅ ፈልጋለሁ ምናምን ብለሽ ነው የምትነግሪው።
እሺ።
እሺ። ስለዚህ ቤተሰቦች ሁላችሁም ይህ ቪዲዮ ከመጀመሩ በፊት ሁላችሁም subscribe፣ like፣ share በማድረግ እንግዲህ
ተባበሩ።
ተባበሩ። እንግዲህ እስከ መጨረሻ ድረስ ቆዩን ቤተሰቦች። እና የሚያሸልም ጥያቄ የምንጠይቀው መጨረሻ ቪዲዮን አይቶ ለጨረሰ ሰው ይሆናል። ጥያቄውን መጨረሻ ላይ ቪዲዮ ላይ እንጠይቃችኋለን። ስለዚህ እስከዛው ድረስ አብራችሁን ሁኑ። ይመቻችሁ። እንግዲህ ቤተሰቦች ሱሬ ቤት ነው ያለው። እኔና ቱትዬ terrace ላይ ነው ያለነው። ንፋስ እንውሰድና በዛው እማማክር ነገር አለ ብላ ጠርታዋለች። እንግዲህ ከቤት ይምጣና ከዛ በኋላ የምትነግሪው ነገር ምን ያህል ሊያስደነግጠው እንደሚችል እኔ እንትን የለኝም፣ ቃል የለኝም። ስለዚህ የሚለውን ነገር አብረን እንሰማለን ማለት ነው። ቤተሰቦች ትንሽ ሊቆይብን ይችላል፣ ትታገሳላችሁ። እንዴት ነው ግን ለእኔ አታመጭልኝም ከገጠር ሚስት?
አይ አንተ እንግዲህ ያንተ ችግር የለውም።
እሱ ነው ከገጠር ሚስት የሚያስፈልገው።
አዎ ለሱ ያስፈልገዋል።
አዎ፣ ስለዚህ ዛሬ ከገጠር ሚስት አምጥቼልሃለሁ እንድታገባ ፈልጋለሁ ነው የምትለው ቤተሰቦች እንግዲህ።
A few moments later.
ምንድን ነው እንደዚህ አቻኩላችሁ የጠራችሁኝ?
ና ና ና ቁጭ በል እስኪ። ምን ነው?
በሰላም ነው?
በሰላም ና ቁጭ በል፣ ፈልጌ ነው።
ዛሬ ያለ ወትሮሽ ደግሞ ሻሽ አደረግሽ ምንድን ነው?
አይ ዝም ብዬ ነው፣ ያው ቤት ስለነበርኩኝ ያው።
እሷ ያለ ሻሽ ቁጭ የምትልበት ቀን አለ። እንዲሁም ለባለፈው ቪዲዮ አብረን ስንሰራ እንትን ነበረ ጸጉርሽን እንኳን
አይ ለመድኳት። አሁን ለዛ እኮ ነው
እኮ ያው ብዙ ጊዜ ሻሽ ስለማልወድ ነው፣ ግን እንደ ደግሞ አደርጋለሁ። አሁን ቅዝቃዜ እየመጣ ነው።
ግን ሻሽ ታረጊ እኔ ግን ሻሽ ታረጊ ነው ደስ የሚለኝ።
እሺ።
ለምን መሰለሽ? እያረጀሽብን እንደሆነ ይታወቀኛል። ይሄ ሽበትሽን ሳየው።
በቃ አሁን እንግዲህ እያረጀው ነው እኮ። ስለዚህ አሁን ሱሬን የሆነ ነገር ልጠይቀው ነው። እንደማታሳፍረኝ አምናለሁ። የምጠይቅን ነገር ትቀበለኛለህ።
ምንድን ነው? ምንድን ነው?
ጥሩ ነገር ነው።
አዎ ታከብራታለህ አይደለ?
አዎ።
ታከብራታለህ አይደለ?
ስለዚህ ጥሩ ነገር ነው የምጠይቅህ።
ትወዳታለህ።
ትወደኛለህ። ስለዚህ የምጠይቅን ነገር እሺ እንደምትለኝ አምናለሁ።
ምንድን ነው?
አይ ስጠይቅሽ የምትለኝ ከሆነ እነግርሃለሁ። የምጠይቀን ጥያቄ
ግዴታ እሺ ብዬ ነው መጀመሪያ ያለብኝ?
አዎ፣ እንደማታሳፍረኝ ስለማምን ነው።
እኔማ ለምን አሳፍርሻለሁ? ግን መጀመሪያ ነግረሽኝ አይሻልም?
እንዴ ምንስ ነገር ብትነግርህ እናት አይደለች እንዴ?
ለአንተ የሚጠቅም ነገር ነው።
ዝም ብለህ እሺ ብትል ምን ችግር አለ?
ለአንተና ለእኔ የሚጠቅም ነገር ነው።
ለሁለታችን?
አዎ፣ ለእኔም ይጠቅመኛል።
ለሱስ?
ለኪሩቤል ደግሞ ራሱን የቻለ ነው።
እኔን አሁን በምታማክረኝ ሰዓት በምታማክረኝ ሰዓት መጀመሪያ በጣም ነበር
ግራ እያጋባችሁ
እኔ ላንተ ነው
እንደምታስብልህ አወቅኩ።
እኔ ላንተ ነው የማስበው።
እርግጠኛ ነሽ?
አዎ።
ምን ተፈጥሮ?
እስቲ እኔ ያው እንደምታውቀው እናንተን ወለድኩ፣ አሳደግኩ፣ እንግዲህ አስተማርኩ። አሁን አድጋችሁልኛል። ስላደጋችሁ ከእንግዲህ ወዲያ ደግሞ እኔ እየደከመኝ ነው፣ እየደከመኝ ነው፣ እያረጀው ነው ያለሁት እና እንግዲህ አሁን ሚስት አግኝቼልሃለሁ እና እንድታገባ እፈልጋለሁ።
ማለት
ጥሩ ሚስት አግኝቼልሃለሁ።
በጣም
ጥሩ ልጅ፣ እንዴት አይነት ባለሙያ መሰለችህ። ሙያዋ አዎ።
እኔ ለእኔ ነው ሚስት? እንዴማ ፈልጊልኝ ብዬ ነበር ወይስ ምን?
አላልከኝም፣ ግን በቃ እናት ያመጣችውን ነገር መቀበል አለብህ። እኔ መጥፎ ነገር እንደማላመጣ ታውቃለህ፣ እናት ስለሆንኩኝ።
ይሄ የዚህ ስራ እንዳይሆን
አይደለም። ለእሱ አማክሬው ነው። እንደውም ለእሱ አሁን እንዲህ ቢሆን ስለው ጠይቂው ራሱን እንጂ እኔ የማውቀው ነገር የለም ብሎኛል።
ማለት እንደ ድሮ ሰው ታዲያ በቤተሰብ ምናምን ነው?
በቃ ለእኔ ደስ ካለች ይምናል ለእኔ አንተ እሺ ብትለኝ።
ቱቴ እንዲሁም እኮ ማለት ነው ስሚኝማ፣ አሁን በድሮ ጊዜ እንደዚህ በቤተሰብ የሚመጣ ትዳር እኮ በጣም ጥሩ ነው።
ጥሩ ነው፣ በጣም።
እንዲሁም ያለ ቤተሰብ ፍቃድ ሲጋቡ ምናምን ነው እንግዲህ በጣም ብዙ ጥል ምናምን የሚፈጠረው። እንዲሁም እንደዛ ስትይኝ በጣም ነው ደስ ያለኝ። አንተ እንኳን ጎበዝ ነህ አለችኝ። አንተ እንኳን ጎበዝ ነህ።
አንተ ለምን አታገባላትም ታዲያ?
ምን?
አንተ ለምን እንትን አትላትም?
አይ እኔ አንተና የምፈልገው ታዛዤ ነህ፣ ጥሩ ልጅ ነህ።
እኔማ ታውቃለች ያለውን ነገር።
አሁን ደግሞ እኔ የምለውን ነገር እሺ እንደምትለኝ እፈልጋለሁ።
እንዴ ይሄ አልቀረም እንደዚህ አይነት ነገር ወይስ እየቀለደ?
አልቀረም እኮ።
ይሄ እየቀለደ እንዳይሆን።
አይደለም፣ አልቀረም እኮ እንደዚህ አይነት ነገርማ አሁን ለትዳር ጥቅም ያለው ነገር እወቅ።
እንዴት እሷን እየቀለደ ነው?
ትዳር በቤተሰብ የመጣ በዘመድ የመጣ ትዳር ጥሩ ጥቅም አለው።
እና የትኛው ቤተሰብ?
አንደኛ የትኛው ቤተሰብ?
በየትኛው በኩል ያለችው ማን ናት ልጅ? አውቃታለሁ።
እኔ ራሴ አይቼ ነው የመረጥኳት። በቃ እኔ ራሴ ገጠር ገጠር ሄጄ የመረጥኳት እንዴት አይነት ቀለበት የሆነች ልጅ የምታምር፣ ሙያዋ ልነግርህ አልችልም።
ከምን ከምንድን ነው?
ሙያዋ አዎ።
ከገጠር ነሽ? አልሰማሁም ኪራ፣ አልሰማሁም። ምንድን ያለችው?
ከገጠር ቆንጆ ምን የመሰለች ብታይ፣ ምን የመሰለች
ቆንጆ ልጅ ናት።
ስማም
እንደው ብታይ እንዴት አይነት ልጅ ስንት ወንድ የሚጣላባት የሚፋጅባት ከቁንጅና የተነሳ ብታያት፣ እበቱን ስትጠፈጥፈው ቤት ስታጸዳ።
የምንበት ነው?
እበት ታውቃለህ አታውቅም? የከብቶቹ ከብት እንደዚህ በረት አለ አይደለ? በረት ውስጥ ገብታ እንዴት አድርጋ ጽድት አድርጋ ያንን ደግሞ ወጥታ ስትጠፈጥፍ ኩበት ታውቃለህ አይደለ? ዳቦ የሚጋገርበት
እና ከኔ ትዳር ጋር ምን ያገናኘዋል ኩበቱ?
ቆንጆ ልጅ ናታ ልጅቷ። በጣም መርጫታለሁ እኔ። በጣም ቆንጆ ናት። ለአንተ ነው የመረጥኳት።
አሁን እበት ምናምን አለ የለም እኮ አሁን ኤሌክትሪክ አለ።
ችግር የለም። አይ ስልህ ሙያውን እኮ ነው የምነግርህ። ከዚህ ብትመጣ ምን ምን ስራ እንደምትመጣ፣ ውሃ ከወንዝ ቀርታ ስትመጣ ብታይ ጋኑን በአንዴ ትሞላዋለች። በቃ መለስ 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 እያደረገች።
ለዛውም ከወንዝ።
ከወንዝ ነው እንግዲህ፣ ከርቀት ያለው ወንዝ ቀርታ የምትመጣ ምን አይነት ልጅ መሰለች።
በጣም ጎበዝ።
ጽድት ያለች ደግሞ በዚህ ላይ እንደዛ ሆና እንደ ገጠር ልጅ አይደለችም። ጽድት ያለች ናት።
በጣም።
ውሃው ምን ያደርግልኛል?
በጣም ጽድት ያለች።
እኔ ከወንዝ የሚቀደው
እንደ ውሃ ከጠፋ
ቆይ ውሃ ቢጠፋ እንዴ ከቀበና ወንዝ ትቀናልናለች እኮ እንዴ።
ስንት ነገር አለ።
አንዳንዴ ውሃ ሲሄድ እኮ ቀበና አለ እኮ። ምን ሆነህ ነው?
አዎ፣ ከቀበና ወረድ ብላ ሸከም ብላ ትመጣለች።
እንስራ አዘጋጅላታለሁ። ቀጥታ ላይ ትመጣለች።
Father ሰምቷል ይሄንን?
እኔ እናንተ ነን እንዴ፣ እኔ እናንተ ነን የምናወራው።
አይ እውነቱን ንገሪው፣ ሰምቷል father።
ለአንቺና ለእሱ ከተመቸች እኔ ትመቸኛለች ብሏል እሱ።
አዎ። እንዲሁም እናንተ መታ ታገለግላለች አንዳንዴ።
እንትን ደግሞ መብራት ሲጠፋ ደግሞ ወደ ጫካው ሄድ ብላ እንጨቷን ለቀም ለቀም አድርጋ መታ እንጀራ ትጋግርልናለች።
ማለት እንዴ?
በእንጨት ስትጋግር እንጀራው ልነግር አልችልም። በቃ የድሮ ሰው
ለእኔ ሚስት አይደለም የፈለጋችሁት እናንተ አገልጋይ እንዳመጣ።
ከዛ በኋላ እኮ ልጅ ይመጣል።
ለራስህ እኮ ነው መብራት በጠፋ ሰዓት ለቀምቀም አድርጋ ቅጠሉ ምናምን ሸከም ብላ መታ
አዎ። ወጡን በሸክላ ድስት እፍ ብላ አንድዳ
ብላ እኔ እንደሱ አይነት ሴት አላየሁም እስካሁን።
እና እንዴት አይነት መሰለህ አሁን ተጠልፋ ይኸውልህ ከዛ ቁንጅና የተነሳ ጠልፈው ምን የመሳሰሉ ወንዶች ጠልፈው ይዘዋ ሲሄዱ እንደው የአንዱን ዱላ ላጥ አደረኩልህና ወገብ አባቱን ስለው ጥሏት የሄደው።
ይኸውልህ ከመጠለፋት የተረፈቻትን ነው ለአንተ ያመጣችልህ።
ጥሏት ይችን የመሰለች ምን አባ እኔ አይኔን ጥዬባት ነበርና ይችን ልጅ ለልጄ እያልኩ እያሰብኳት ነበር። ከዛ በኋላ ውሃውን ጋን ቷ አደረገና ጋኑን ሰብሮ እሷን ይዟል።
እግዚአብሔር
እንዴ አልኩና ዱላ ነጥቄ አንተ እንዴት እንደዚህ ታደርጋለህ ብዬ እሱን በዱላ ሳባርረው እሷ መታ አጠገቤ ውሽቅ አለች። እማዬ አድኝኝ አድኝኝ አለች። አሁን ከዛ አድኜ በይ አሁን ወስድሻለሁ፣ አዲስ አበባ ነው የምወስድሽ አንቺን ለልጄ ሚስት ትሆኛለሽ ብዬ አስቀምጫት መጥቻለሁ። እሺ በለኝ ላመጣት ነው።
ከብቶቹን ስታግድስ?
ከዛ ሳምተሻት
ስታግድ በስመ አብ በጅራፍ ይዛ እያለች እያፏጨች እንደ ወንድ
ደግሞ ሲያዳምጧት እኮ በቃ አንደበቷ ራሱ ደስ ሲል ውሽ ስትላቸው እሺ ነው የሚሉት፣ ድምፁን ላውጥተው ማለት ነው።
ብታይ እንደው ከፈለክ ቪዲዮውን አሳይሃለሁ፣ ቀርጬ ያዝኩት።
ፌስቡክ አላት?
እኔ ቀርጬያታለሁ፣ አሳይሃለሁ። ቤት
ምንም social media ትጠቀም
ትጠቀማለች እንዴ? የገጠር ዘፈን የገጠር በሜዳ ይሄ ምንድነው ከብት ስጠብቅ ምናምን መቼም ስታቅራራ ነው የምትውለው።
Social media እሱ ነው።
አዎ እሱ ነው በቃ። እንዴ social media ማለት ለህዝብ ቢቀርብ አይደለም
እንዴ? የምጠራው የምሰበሰበው ህዝብስ ስሰማ እኮ ደነቀኝ።
በፉጨት ስትለው በሬው በዛ በጉም በዛ ስብስብ ይሉላታል።
ኧረ እባክሽ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ እንደው እንዴት አይነት መሰለች። እና ጠዋት ደግሞ በጠዋት ትነሳና ቁርስ የምሰራው ቁርስ ገንፎ ብትለው ቂጣ ብትለው የማትሰራው ነገር የለም። ጠላ ደግሞ የምትጠምቀው ጠላ ብታይ
ጠላ ምን ያደርግልኛል? እኔ
እንዴ አውደ ዓመት ሲሆን ምን ትጠምቃለች?
እየቀለዳችሁ ነው እንዴ? ምንድን ነው የምትሆነው?
በዓል ሲሆን እኮ ቤትህን ሞላ ሞላ ታደርግላለች።
ድፎ ዳቦን ትጋግራለች እንዴ?
ሙያ ያላት ሴት ቤት ትገኛለች።
በጠላውን ትጠምቃለች። እንዴት አይነት መሰለች። ጠላ ቀርቷል አለ አሁን ሰው አይጠምቅም ትቷል አሁን።
አዎ
እሷ ግን በጣም ባለሙያ ናት በሁሉ ነገር ነው። በቃ ምንም የማትችለው ነገር የለም። ስለዚህ እሺ በለኝ ልጄ፣ እሺ በለኝና ላምጣት፣ እሺ በለኝና ላምጣት እና ግባት።
አሁን ምን መሰለህ ፊቱ ሁላ እንዴት እንደሚያምርበት ታየዋለሽ።
ልጅ እፈልጋለሁ።
ማለት
ፊቱ ሁላ ገንፎ ስበላ ጠላውን
እግርን ታጥባለች።
በወይራ በእንትን በሆነ ቅጠል
ማታ ማታ አለ ገጠር የሚዘፈዘፉት ዝፍዝፍ አድርጋ በቅጠል በቃ እንትን እንዶድ የሚባል አለ።
እኮ እሺ፣ የከተማ ሴት ካልሆነች ከኔ ጋር እንዴት ልትገጥማለች ግን? እኔ እኮ የከተማ ሰው ነኝ።
ስትወዳታለህ፣ ከዛ ከተሜ ታደርጋታለህ። ራስህ እንደ ከተሜ ታደርጋታለህ።
አይ ከተሜነቷን እንኳን ገጠር ክፍለ ሀገር ባህሪዋን እንኳን የምታው አይመስለኝም። እኔ ባይሆን አንተ ወደ ክፍለ ሀገሩ ትሄዳለህ።
ግራ እያጋባችሁ
ካልሆነ ያለ የአባቴ መሬት አለ እዛ።
አዎ ካልሆነ አንተ እሷን ወደ አንተ
ችግር አለ። እሷን ወደዛ አብራችሁ ሄዳችሁ ከአባቴ መሬት ላይ እያረሳችሁ ምን እያላችሁ
እኔ እያረስኩ እኔ እንዴ
እሷን ታርሳለች እኮ። እንዴ እሷን ታርሳለች እኮ።
እኔ ነው የምሄደው እዛ
እንዴ እዚህ ያለምድም ካለችህ እዛ አብራት ትሄዳለህ። ከወደድካት ትወዳታለህ።
ደግሞ ድንች ማለት ድንች ትወድ የለ
እሱ ይሻላል። ለእንደዚህ አይነት ነገር እሱ ይሻላል። እሱ ጠንከር ያለ ነው።
በምንድን ነው ጠንከር ያልኩት እኔ?
በጉልበትም በምንም የገጠር መሬቱን መግፋት ይችላል።
የገጠር መግፋት እሱ ይችላል።
አዎ
እሱማ ደግሞ የማይሆን ነገር ሆኖብኝ ነው።
እኔ እኮ አይሆንም። እኔማ ለአንተ ነው የሚያስፈልገው።
የማይሆን ሆኖብኝ ነው። እኔ አንተን ነው በቃ የፈለኩት። ለአንተ ነው፣ እኔ ለአንተ ነው የፈለኩት።
ስለዚህ እሷ ይኸውልህ አሳድጋናለች፣ ለወግ ማዕረግ አብቅታናለች። አሁን ላይ እንግዲህ እነዚህን የመሳሰሉ ልጆች አድርሳለች። ስለዚህ አሁን ላይ እኔ ያለኝን አንተም ያለህን ነገር አድርገህ ቤተሰቦቻችንን ማስደሰት ነው ያለብን። ገባህ አይደለ?
እና እንደ ጲላጦስ አውጥታችሁ ልትሰጡኝ ነው?
እንጠይቃለን። በአመት አንዴ እየመጣን ልጆች ስትወልዱ ደግሞ ብትፈልግ ልጆችን እያመጣሁ እዚህ አስተምራለሁ፣ እያሳደግኩ በቃ አስተምራቸዋለሁ።
እኛ ይሁዳ ለማለት ሻማ ቀሚስ ትገዢላቸዋለሽ?
ኧረ ምን የማይገዛላቸው ነገር ምን አለ?
ቆይ እስቲ እንዴት ነው እኔ ማግኘት የምችለው እሷን? እንዲህ ግራ ገባኝ እኮ።
አንተ እሷን ማግኘት የምትችለው ማየት?
ማየት መልኳን ማወቅ
አይ እንግዲህ እንሄዳለን። አንድ ቀን ትኬትን ቆርጥና አውቶቡስ ተራ
በአውቶቡስ ተራ
በመኪና አውቶቡስ ተራ እንሄዳለን።
ማግኘቱስ? ቆይ እኔ አሁን እሱ ነው ግራ የገባኝ።
ከዛ በኋላ የሚያገኛት በርቀት ነው የማሳየው።
እንዴት ነው የሚያገኘው?
እንደዚህ የምታወቅ ማውራት የለም። ገጠር ነውር ነው። በርቀት ያያታል። በርቀት ከብቶቿን እየጠበቀች አሳየዋለሁ።
እንትን ማለት መደወልስ ይችላል?
ስልክማ እንግዲህ የከተማ ያሉ ሰዎች አሉ። እነሱ ጋር እንደውልና ከ2 ቀን በኋላ ሄደው ያገኟታል። የ2 ቀን የእግር መንገድ አለው። ሄደው ያገኟታል፣ ያገናኙሃል። በቃ ታወራላታለህ።
ቆይ እኔ የምለው 1980 ላይ ልትመልሱኝ ነው እንዴ ሀሳባችሁ?
የምን 1980?
የድሮ የእነ አንቺና father በተጣበሳችሁበት ጊዜ በነበረው ነገር ላይ ልከቱኝ ነው እንዴ?
እንዴ ምን ችግር አለው?
እኛ እኮ የተጣበስነው ያው እዚህ ከተማ ላይ ስለሆነ ነው።
እና አንቺ ከተማ ላይ እንትን ብለሽ እኔን ገጠር ልትልኪ ነው?
እኔ አጋጣሚ ከገጠር መጥቼ ነው እንጂ እኮ ባልመጣ ኖሮ እንደዛ ነበር የሚደረገው።
ባህሉ እንደዛ ነበር።
ባህሉ ነበር።
እሷ ደግሞ በእሷ ያጣችውን በልጆቿ ማየት ትፈልጋለች።
ስለዚህ አሁን አንተ ከዛ በኋላ አንተ ትሄዳለህ እኮ፣ አንተ ከሄድክ እኮ በየቀኑ ታገኛታለህ። ከዛ በኋላ
የት አውቃታለሁ እኔ አሁን? እሺ እንዴት ነው ግራ እያጋባችሁ ነው።
የማይሆን ነገር እኮ
እሱ ያደረገችልንን ነገር ታውቃለህ፣ የሆነውን ነገር ታውቃለህ። አንዴ አንዴ እንዳትሄድ
ለልጄ የማይሆን ነገር አላስብም፣ የሚሆን ነገር ነው የማስበው።
ምንስ ቢሆን
ነው ትዳር የሚያክል ነገር አሁን ከገጠር አውጥተሽ አሁን እንዴት ነው ከገጠር
ጨዋ አንገቷን የደፋች ናታ እንዴ! ዝም ብላ እንዲህ የከተማ ልብስ ለብሳ እዚህ እምብርቷን እያሳየች ምናምን አይደለም።
የለም
አንተ አይታታል በመልክ?
እኔ ጉርድ ፎቶዋን ያየሁት ለመጨረሻ ጊዜ የተነሳችው ፎቶ ነው የዛሬ 5 ዓመት።
አለባበሷ ምኗ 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 የሚያምር ኮንጎ ጫማ ነው ያደረገችው። ሲያምር ኮንጎ ጫማዋ ራሱ።
ኮንጎ
የለማ ገጠር እንደዛ ነው። ኮንጎ ጫማ ነው የሚደረገው።
እና ኮንጎ ታደርጋለች።
እና ታዲያ ኮንጎ እኮ እጥብ ስታደርገው ወንዝ ወርዳ እበቷን ምናምን ከጠፈጠፈች ምን ካለች በኋላ ሄዳ ወንዝ ወርዳ ሙልጭልጭ ብላ የምትታጠብ።
አቤት ንጽህና፣ አቤት ንጽህና!
አበባ መስላ ትመጣለች ከዛ በኋላ።
እግዚአብሔርን በቃ ትክክለኛ ደስ
እኔ እንትን እያለኝ ነው፣ ጉሮሮዬን ራሱ እየዘጋኝ ነው።
ተረጋጋ።
እሺ ግን በቃ ከአንቺ ቃል አልወጣም እኔ ታውቂያለሽ።
አዎ
በቃ ልሞክር እኔ።
በቃ እሺ፣ ተባረክልኝ ልጅ።
ለአንቺ ጥሩ ነገር እንደምታመጪ ስለማቅ በግዴታም ቢሆን በቃ ልቀበል።
በቃ
እኔ ምን ያህል እንደምወድሽ
በጣም በጣም እግዚአብሔር ይስጥህ፣ እደግልኝ፣ ተባረክልኝ ልጅ፣ ተባረክልኝ። በፍጥነት ነው የማደርገው። ምን ያስቅሃል አንተ እንዴ? ምንድን ነው የምትስቀው?
ምንድን ነው?
Prank ተሰርተሻል።
አንቺንም ከተበሽ ደህና ሰው አልነበር?
Okay ነው፣ prank ነው ልጄ። አሁን እንደዛ አይነት እንደው ከገጠር አምጥቼ ላንተ ድራለሁ። ግን ምን ያክል ታዛዥ እንደሆንክ ልጄን በቃ አሁን አወኩኝ።
አውቃለች።
ላመጣልህ እችላለሁ።
ኧረ አልፈልግም፣ አልፈልግም።
አምጪለት፣ አምጪለት።
ላምጣልህ።
ካሜራውን ደግሞ የሚቀረቀርከው
ይኸው እዛ እየተቀረጽክ እዛ ጋር ካሜራ አለ።
እኔ ከዚህ በኋላ ግን መቼም አላምንህም።
አይ እንድታምነኝ ችግር የለውም አትመነኝ።
በቃ ስለሆንክ አልጠረጠርኩም።
ግን መጠቀም ያለብኝ አሁን ደግሞ በሚቀጥለው father እንጠቀማለሁ፣ sister ኦችን ገባሻ?
እና የውሸት ነው።
ከነ ዮና ኤሚ ጋር ሆነ prank የሰራኸኝ
ወድቻት ነበር ግን ልጅቷ።
ወዳለሁ ግን አመጣታለሁ። በቃ
ኧረ እንዳታመጪ።
ፈልጌ ባፈላላጊም ቢሆን እንደዚች አይነት ሴት ግን አላገኝም።
ግን እኮ በሀገራቸው ደስ ይላሉ።
አሁን ገጠር ብሄድም አሁን እኔ እንዳሰብኳት ያለች እኔ እንዳሰብኳት ያለች ልጅ
የምር ነው እንዴ?
አትገኝም አይደል?
አትገኝም።
እግዚአብሔር
ብትገኝማ በማን እድሌ ነበር።
ኧረ እባክሽ ሌላው ልጅና ዳሪያታ።
አዎ።
አንተ ግን ከባድ ሰው ነው። ይሻላለን።
ምን ላድርግ እንዴ አስጨነቀችኝ።
የኔ ነገር አስጨንቆት ነው አሁን
ማርያም ኧረ በስመ አብ። ቤተሰቦች ከዮና ኤሚ ጋር የሰራልኝን እንግዲህ ተበቅየዋል፣ ጨርሻለሁ።
አዎ፣ ለእናቱ ስለማይሆንለት በእናቱ ነገር በቃ ችግር ነው። የእናት ነገር አይሆንለትም። ልጄ ልጄ የእናት ነገር አይሆንለትም።
ተምች ተምች ናት።
ወይ ደግሞ ጉንፋን አሞሃል መሰለኝ። አይዞህ አይዞህ።
ከወንዟ ትቀጂለት ትቀዳለች።
ችግር የለውም። አንቺን እኔ በማገኝሽ አገኝሽ።
ከቀበና ልታመጣልን ነበር።
እኔ ግን prank ባረግ
ግን ቱቲ ስምኝማ፣ ገጠር ውስጥ አሁን እንደዚች አይነት ሴት ማለት ነው በጣም ትፈልጋለች አይደል? ለትዳር።
እንዴ ንብ የሆነች ሴት ትፈልጋለች።
አሁን እኛ ግን ስንሰማው የከተማ ሰው ሲሰማው ግን እንደ ሌላ ነገር ነው
አዎ ይመስላል። የገጠርማ እንደዚች አይነቷን የሚያገኝ ቤት አሳድጄ ላገኛት ነው የሚለው። ስንት ጥሎሽ ጥሎ ነው የሚወስዳት።
አሁን እሺ እኔ prank ኡን አሁን ቀጣይ እኔ አንተ ላይ ስቀልድ ማለት ነው እሷንም ጨምሬ ነው እንትን ብለው ወይስ?
አይ ከእሷ ጋር ከመጣችሁ ካሁን በኋላ አጠነቀቃችኋለሁ እያልኩ ነው።
ከለማ ጋር ከለማ ጋር
ሰራችሁልኝ፣ ይመቻችሁ።
አይዞህ በቃ።
ባልጠበቅኩት መንገድ በዚህ መንገድ ቤተሰቦች እኔ ምንም አልጠበቅኩም prank ያደርገኛል።
አዎ ጭራሽ አልጠበቅም ነበረ። አንቺ ግን ትችይበታለሽ። እግዚአብሔርን ከየት ነው የመጣ ይሄ ሁሉ? እግዚአብሔርን ቅድም ዝም ብላ እሺ እሺ ስትል እንዲህ የምትላት መስሎ ነበር። ማርያምን እኔ እኮ ግራ ገብቶኝ አሁን ትለው ይሆን እያልኩኝ ጎበዝ ነሽ ግን እግዚአብሔርን በጣም ደስ ብሎኛል። ቤተሰቦቻችንን እንግዲህ የሆነ ነገር ቢያቸው እስቲ subscribe አድርጉ ቢያቸው።
በጣም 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 እንደው ልጄን አስጨንቄዋለሁ። እንግዲህ ቤተሰቦች አደራችሁን subscribe tap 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 እያደረጋችሁ
Like share ነው የሚባለው።
Like Share tap tap አድርጉልን። እሺ፣ እናመሰግናለን።
የቲክቶክ ተጽዕኖ ነው ቤተሰብ።
የቲክቶክ ተጽዕኖ። ቤተሰቦች እንግዲህ እንሸልማለን ባልነው መሰረት ዛሬ የሚቀጥለው ቪዲዮ ላይ ተሸላሚውን እንግዲህ ዛሬ የምንጠይቀው ጥያቄ አለ።
ቤተሰቦች እስኪ ታላቅ ሱራፌል ነው ኪሩቤል ነው? በቀኝ በኩል ያለው ነው በግራ በኩል ያለው ነው ታላቅ? እስኪ ለይታችሁ ይችን መልስ ከመለሳችሁ ያው ትሸለማላችሁ። እኔ ነኝ የምሸልማችሁ። እኔ ራሴ ነኝ የምሸልማችሁ ቤተሰቦች።
ስለዚህ የማዘርን ሽልማት
እንግዲህ በግራ ነው በቀኝ ነው? ይሄ ቀኝ ነው። ይሄ ቀኝ ነው የሚባለው። ይሄ ግራ ነው። ይሄ ቀኝ ነው። የትኛው እንደሆነ ታላቅ ትነግሩኛላችሁ። ኪሩቤል ነው ሱራፌል ነው የሚለው።
ራሷ ናት comment መርጣ መሸለም።
አዎ፣ ስለዚህ ቤተሰቦች የጠየቃቻችሁን ጥያቄ እንግዲህ እንድትመልሱ ማዘር ራሷ ናት የምትሸልማችሁ። እንግዲህ ለሚቀጥለው ቪዲዮ እንግዲህ ሱሪ ተዘጋጅቶልኝ የሚመጣውን ነገር አላቅም። እግዚአብሔር ይጠብቀኝ። መልካም ጊዜ። በጣም ነው የምንወዳችሁ። ቻው።